ቅዱስ ማቴዎስ ወንጌል በ4ኛው ምዕራፍ ተራ ቁጥር 11 ላይ ከዚያ በኋላ ዲያብሎስ ተወው የሚል ቃል እናገኛለን።
ሁር እምድኅሬ ሰይጣን ነው ያለው። ጠላት ሰይጣን ከኋላ ዞር በል አለው። ከኔ ወግድ። ከኔ ማለት ምን ማለት ነው? ሰይጣን ጠላት በአምላክ ላይ ምንም ሊያደርግ እንደማይችል ራሱ አምላክ ያውቃል። ከኔ ዞር በል ማለት እኔን ከሚያምኑ ከኔ በኋላ ለሚነሱ ዞር በልላቸው ማለቱ ነው።
ጹሙ ብሎ አዝዞናል።
ጹሙ ለማለትም ነው የጾመው።
ከመጾም በላይ እንድንጾም የታዘዝነውም ስለሆነ እኛ እንጾማለን። ሕግ አክባሪዎች፣ ሕጋችን መሰረት ያለው ሕግ ነው። የሕጋችን መሰረት ደግሞ ክርስቶስ ነው።
በክርስትናው አስተምሮ አንድ ሰው ተጠመቀ ሲባል ወደ ከፍተኛው ጦርነት ተቀላቀለ ማለት ነው። እኛም ማሸነፍ የምንችልበትን የማሸነፊያ ዘዴ ፈታኙን በአደባባይ አቁሞ የሽንፈት ካባውን ሲያከናንበው ሊያሳየን ጭምር ቆሮንቶስ ላይ ፈታኙ ወደ ጾመኛው ሲሄድ ጾመኛው ዝም አለ።
ዓመታት በመጡ ቁጥር የየራሳቸው የተወዳጅነት መገለጫ አላቸው። አንዳንድ ክፍለ ዓመታት ደግሞ ተወዳጅ የማይሆኑበት፣ በተለይም ለነፍስ ጥቅም ከመስጠት ጋር ተያይዞ ያን ያክል ጥቅማቸው ያልጎላ ዘመናት ዓመታት አሉ። በተለይ ዓመት ክፋዮች። ይሄ ግን ነፍሳችንንም ስጋችንንም በልኩ ሊያኖር የሚችል የክርስቲያኖች የመኖር ዘዴ በልኩ የሚገለጽበት ወቅት ነው እና አሁን ያለነው በጾም በዋናው ጾም መሃል ላይ መጀመሪያ ላይ ነው ያለነው። እንደተለመደው በስብከት ሕግ መሰረት አንድ የትምህርት ርዕስ እናንሳና ትንሽ እንማራለን። ቀጣዩንም አገልግሎት ጊዜ እንድንበጅትለት በቅዱስ ማቴዎስ ወንጌል በ4ኛው ምዕራፍ ተራ ቁጥር 11 ላይ ከዚያ በኋላ ዲያብሎስ ተወው የሚል ቃል እናገኛለን። በዚህ ርዕስም እንማራለን። ይህንን የመዘገበልን ቅዱስ ማቴዎስ ነው በወንጌሉ። ይህ ቃል የተመዘገበበት ወቅት 1980 ዓመት በፊት ነው። ቃሉ ሊያስተምረን የሚችለው ዲያብሎስ እኛን ሊተው የሚችልበትን ምስጢርና ጥበብ ስለማወቅ ነው የሚያስተምረን፣ ማሳወቅ ነው ዓላማው። ዲያብሎስና እኛ አንድ ወቅት በአንድ ቦታ በዓላማ ልዩነታችን ምክንያት ልንፈታተን እንችል ይሆንና አንድ ወቅት ግን የኛ ጥንካሬ የዲያብሎስ ከኛ በታች መሆን የሚረጋገጥበት የአገልግሎት ልክ ሲፈጠር ዲያብሎስ ትቶ ይሄዳል። ያ የሚሆንበትን ጥበብ ነው ቅዱስ ወንጌሉ የሚያስተምረን። አሁን እንደምታውቁት ያለንበት አብይ ጾም የሚባለው ዕለት ላይ ነው። አብይ ጾም አብይ ወይም አብይ ማለት በግዕዝ ቋንቋ ሲሆን በአማርኛው ቋንቋ ታላቅ ማለት ነው። በዚህ በቃሉ መነሻነት ለምንድን ነው ታላቅ የተባለ ሲባል ሁለት ተጠቃሽ መሰረታዊ ነገሮች ይነሳሉ። አንደኛው መሰረታዊ ነገር ታላቁ እግዚአብሔር የጾመው በመሆኑ ታላቅ ጾም ተብሏል። ታላቁ እግዚአብሔር ስንል ግን ታናሽ እግዚአብሔር እንደሌለ ግድ ይሏል። ሁለተኛው በቀናት ብዛት በጾም ውስጥ ባሉ የቀናት ብዛት ከሌሎች አጽዋማት ይበልጣልና ታላቅ ጾም ተባለ።
ሌሎች አጽዋማት ከ40 ከ44 አያልፉም። ሙሴ ከጾመው ጾም ጀምረን ብናይ 40 ቀን ነው የጾመው። ይህ ግን እኛ የምንጾመው የመጀመሪያና የመጨረሻውን ሳምንታት ጨምረን 55 ዕለታት በውስጡ ያሉት ጾም ስለሆነ ታላቅ እንለዋለን እና በእንደነዚህ አይነት ምክንያቶች ተነስተን ጾሙን አብይ ጾም እንለዋለን። ታላቅ ጾም ማለታችን ነው። ጾሙን ታላቅ ካደረጉ ዋና ዋና ተግባራት መካከል ብቸኛ ሆኖ የሚጠቀሰው መድኃኒታችን ኢየሱስ ክርስቶስ የጾመው መሆኑ ነው። ጾመ በምንል ጊዜ ምስጢረ ሥጋዌን በምናመሰጥርና በምንማር ጊዜ ተወለደም እንደ ሕፃናትም አደገ፣ ተጠመቀና ሌሎቹን ሁሉ የሆናቸውን ነገሮች ሆነ ስንል ለእርሱ ሊሆንለት የሚገባ ያልሆነለት ነገር ኑሮ የቀረው ነገር ኑሮ እንዳይቀርበት ያን ጉድለቱን ሊሞላ ሳይሆን የኛ የሆኑ ነገሮች እንዳይቀሩብን ለኛ የሚደረጉ ነገሮች እንዲደረጉልን ቀድሞ ስርዓትን በመስራት ከስራ ስርዓት ይቀድማልና ስርዓትን በማሳየት እንደዚህ ጹሙ፣ እንደዚህ ተጠመቁ፣ እንደዚህ ጸልዩ እያለ መጸለይ ብቻ ሳይሆን የጸሎትንም ስፍራ እየመረጠ መጠመቅ ብቻም ሳይሆን ስርዓተ ጥምቀትንም መጾም ብቻም ሳይሆን እናንተም ስትጾሙ ወሶበሂ ትጸውሙ ኢትኩኑ ከመ መደለዋን እያለ ጾሙ ብቻ አይደለም፣ መጾም ተግባር ነው። እንደዚህ እንደዚያ የሚለው ግን ስርዓተ ጾም ይባላል። መድኃኒታችን ኢየሱስ ክርስቶስ ከመጾም ባሻገር ጹሙ ብሎም አዝዟል። አንዳንድ አስተምሮዎችን በየአንቀጻቸው ገብተን ስናይ እርሱ ጾሞልናል፣ በቂ ነው እርሱ የጾመው የሚሉ አሉ። እርሱ ሞቷል፣ የሞተልን ለኛ ነው፣ በቂ ነው መጾም፣ ሌላ ነገሮች አስፈላጊ አይደሉም የሚሏቸው ይኖራሉ። አለፍ ስንል ግን ጹሙ ብሎ አዝዞናል። ጹሙ ለማለትም ነው የጾመው። ጹሙ ለማለት በቃል መናገር በቂ ነበር። በቃል ከመናገር አልፎ በተግባር ጾሞ እንደኔ ጹሙ ጭምር ብሎናል። ከመጾም በላይ እንድንጾም የታዘዝነውም ስለሆነ እኛ እንጾማለን። ሕግ አክባሪዎች፣ ሕጋችን መሰረት ያለው ሕግ ነው። የሕጋችን መሰረት ደግሞ ክርስቶስ ነው እና በቅዱስ ማቴዎስ ወንጌል በ4ኛው ምዕራፍ ተራ ቁጥር 1 ጀምሮ ስንመለከተው ጌታችን ኢየሱስ ክርስቶስ ከዚህ በኋላ ይለዋል። ታሪኩ ሲጀምር ከዚያ በኋላ ነው የሚለው። ከተጠመቀ በኋላ ማለት ነው። እንደተጠመቀ በዚያው ዕለት ወደ ገዳመ ቆሮንቶስ ሄደ። ሁለት ነገሮች ይታሰባሉ። አንደኛው ክርስትና ከተነሳን በኋላ ከተጠመቅን በኋላ በዚያው ዕለት ቀጥታ ወደ መፈተኛው አውድ ወደ አውደ ውጊያ የምንገባ መሆናችንን ማሳያ ነው። በክርስትናው አስተምሮ አንድ ሰው ተጠመቀ ሲባል ወደ ከፍተኛው ጦርነት ተቀላቀለ ማለት ነው። እንደተጠመቀ ወዲያው ወደ ገዳመ ቆሮንቶስ ገባ የሚል የክርስቶስ ታሪክ፣ የትምህርተ ሥጋዌው ታሪክ ክርስትና የተነሱ ኦርቶዶክሳውያን ቀጥታ እዚያ በኋላ ያላቸው ሕይወት ቆሮንቶሳዊ ሕይወት እንደሆነ ማሳያ ነው። እንዲሆንም ማዘዙ ጭምር ነው። ከተጠመቅን በኋላ ያለው ሕይወታችን ፈተናም የሚኖርበት፣ ተጋድሎ የሚኖርበት፣ ጾም፣ ጸሎት፣ ስግደት የሚኖርበት እንዲሆን ማሳያ ትምህርት ስለነበረ እንደተጠመቀ ወደ ገዳመ ቆሮንቶስ ሄደ። መጠመቁ ክብር እንዳላስገኘው የጎደለበት ክብርም እንዳልነበረ ሲናገር ሊቁ አኮ ዘነሳ በተጠምቆቱ ጸጋ ወክብረ ነው የሚለው። በመጠመቁ ክብርና ጸጋን ሳይኖረው ስለነበረ የተጨመረለት አይደለም ብሎ ገልጾታል።
አሁንም ቀጥታ ከመጠመቅ ወደ መጾም ወደ ቆሮንቶስ፣ ቆሮንቶስ የምትባለዋ ተራራ ክርስቶስ ወጣላት፣ ወጣባት ጭምር፣ ሄደላት፣ ሄደባት ጭምር ሄደ። ቆሮንቶስ የምትታወቀው በተለይ በቆሮንቶስ አካባቢ የሚኖሩ መናፍስት በዚያ አካባቢ ያሉ አማኞችን ፈትነው በመጣል የሚታወቁ፣ በፈተናና በአሸናፊነት የሰለጠኑ አጋንንት በተለይ አብዛኛውን የቆሮንቶስ አካባቢ ማህበረሰብ ዘማዊ አድርገውት ነበር። ዝሙት እንደ ባህል የሚቆጠርበት፣ ያለመጾም እንደ ባህል የሚቆጠርበት፣ ፍቅረ ነዋይ እንደ ባህል የሚቆጠርበት፣ ገንዘብ ለማግኘት ሲባል ሰውን መግደል፣ ሰውን ማጥፋት እንደ ባህል የሚቆጠርባት ገዳመ ቆሮንቶስ አካባቢ ያለው ማህበረሰብ መገለጫ ስለነበር ይሄንን ሁሉ ለማጥፋት ክርስቶስ ወደዚያ ሄደ። ወደ ግብጽ ሲሰደድ ከግብጽ ሀገር ጣዖታትን ለመሰባበር እንደነበረ ወደ ቆሮንቶስም በቆሮንቶስ አካባቢ የጸናውን ነገር በአካል ሄዶ ወደ ባህረ ዮርዳኖስ ሂዶ የዕዳ ደብዳቤያችንን ረግጦ እንዳጠፋው፣ አቅልጦ እንዳጠፋው፣ ወደ ሲኦልም በነፍስ ወርዶ እንዳጠፋው የዕዳ ደብዳቤያችን ወደ ቆሮንቶስ ተራራ ሄዶ ደግሞ ቆሮንቶስ ተራራ ላይ ያለ ከልካይ ነግሶ የኖረውን የኃጢአት ስር በጣጥሶ ለመጣል ፈታኙ ነግሶበት የሚኖር የቆሮንቶስን ተራራ የክርስቶስና የልጆቹ መናገሻ ለማድረግ ወደ ቆሮንቶስ ተራራ ክርስቶስ በራሱ ፈቃድ ሄደ። ወእምዝ ወሰዶ መንፈስ ገዳመ ለእግዚእ ኢየሱስ ነው የሚለው የግዕዙ ቋንቋ የተጻፈው። በአማርኛውም ቢሆን እንደወረደ ቀጥታ ነው የተረጎመው። መንፈስ ወሰደው ነው የሚለው። በክርስቶስ ባህሪያዊ አሰራር እና አኗኗር እና መገለጥ ወሳጅ አምጪ ሂድና ባይ የለውም። ሊናገር የፈለገው መንፈስ የሚለው ሕይወቱ ማለት ነው። መንፈስ ቅዱስ የአብ የባህሪ ሕይወቱ ነው። የራሱ በጎ ሕይወት፣ በጎ ያልሆነ ሕይወት የለው። የራሱ ሕይወት አነሳስቶ በራሱ በጎ ፈቃድ ወደ ቆሮንቶስ ልሂድ ብሎ ራሱ እግዚአብሔር ያለማንም ጠሪ፣ ያለማንም አዛዥ፣ ያለማንም ከልካይ ጭምር ወደ ቆሮንቶስ የሄደበትን ታሪክ ያስታውሳል። ከዚያ በኋላ ነው እንግዲህ ወደ ቆሮንቶስ ክርስቶስ ሲሄድ ዲያብሎስም ወደ ቆሮንቶስ ሄደዋል። በለመደው መንገድ ስራ ሊሰራ ወደ ቆሮንቶስ ገዳም፣ ወደ ቆሮንቶስ ተራራ፣ ወደ ቆሮንቶስ ዋሻ የሃይማኖት ማዕረግ ያላቸው ሰዎች ሲሄዱ በጽድቅ መንገድ እያሸነፋቸው ይቸገሩ የነበረ ስለነበረ ያን የለመደ ፈታኝ ቆሮንቶስ ተራራ ላይ ክርስቶስን ፈትኖ ሊጥል፣ ክርስቶስ ስርዓት ሊሰራልን፣ ክርስቶስ ለበጎ፣ ክርስቶስ ለመልካም ወደ ቆሮንቶስ ሲሄድ ዲያብሎስም ወደ ቆሮንቶስ ሄደ። ይገርማል እኮ ወደ ተራራው ሁለቱም ወጥተዋል። የዓላማ ልዩነታቸው እንደተጠበቀ ሆኖ እኛም ማሸነፍ የምንችልበትን የማሸነፊያ ዘዴ ፈታኙን በአደባባይ አቁሞ የሽንፈት ካባውን ሲያከናንበው ሊያሳየን ጭምር ቆሮንቶስ ላይ ፈታኙ ወደ ጾመኛው ሲሄድ ጾመኛው ዝም አለ። ፈተናዎች ምንድነው የሚለው በቅዳሴ ድርሰቱ ቅዱስ ኤጲፋንዮስ ከመ እንተ ብእሲ ለጸዊም በውስተ ገዳም ሀደረ እምኀበ ዲያብሎስ ተመከረ በኃይለ መለኮቱ ምንድነው የሚለው? መኳንንተ ጽልመት ሰዓረ ነው የሚለው። እንደ ሰው ሰው ነውና እንደሚለው አንጻራዊ ንግግር ነው። እንደሚለው እንደ ሰው የሚለው አምላክነቱን ለማስረዳት ነው። ሰውም አምላክም ስለሆነ ነው እንጂ እንደ ሰው አይልም ነበር። ሰው በመሆኑ መጠን ወደ ቆሮንቶስ ገዳም ሄደ። በሰውነቱ ጾመ፣ ተራበ። 40 ቀን ከጾመ በኋላ ተራበ ይለዋል መጽሐፍ። እንደ ሰው እንደ አምላክ ግን ፈታኙን ድል ለማድረግ ብቻ ሳይሆን የፈታኙን ድል ማድረጊያ መንገድ ለልጆቹ ለኛ ሊናገር ወደ ቆሮንቶስ ገዳም የራሱ ፍላጎትና ፈቃድ የባህሪ ሕይወቱ መንፈስ ቅዱስ በራሱ ወደ ገዳመ ቆሮንቶስ እንዲሄድ ሆኗል። ይሄን ጊዜ ነው እንግዲህ መጾም ጀመረ። ክርስቶስ እጆቹን ዘርግቷል፣ ቆሟል። ጸሎት ላይ ነው፣ ጾም ላይ ነው፣ ብቻውን ነው። እንደዚህ ጹሙ ማለቱን ነው መውሰድ ያለብን። አሁን በዚህ ወቅት ፈታኙ የቀረበበት መንገድ እኛ ልንመልሰው የምንችል ጥያቄ ይዞ አይደለም የቀረበው። በከፍተኛ ስስ ነገሮች ነው። ሰው መስሎ ስለታየው፣ እንደ ሰው ስላየው፣ ሰውን እየፈተነ ሲያሸንፍ በኖረበት ተራ ፈተና ነው የቀረበው። እርግጥ ነው ከዚህ በላይ ፈተና የለም። ፈታኙ አለኝ ያለውን ፈተና ይዞ ነው የቀረበው። አለኝ ካላቸው ፈተናዎች ውስጥ አንዱ የምግብ ጉዳይ ነው። የዳቦ ጉዳይ ነው። ትላንት አዳምን በገነት በምግብ ምክንያት ከገነት ያባረረ ፈታኝ፣ ሔዋንን ያራቆተ፣ ከገነት ያባረረ፣ ወደ ምድረ ፋይድ ያወረደ፣ ለዘመናት ያስነባ ዲያብሎስ እንዳስለመደ አሁንም ዳግማዊ አዳምን ሊፈትን ወደ ቆሮንቶስ ገዳም ወጣ። የትላንቱ ቀዳማዊ አዳም ተፈትኖ የወደቀበትን ፈተና ነው ይዞት የመጣው። የምግብ ጥያቄ ነው። ዕፀ በለስን አይቶ ማለፍ ያልቻለችዋ ሔዋን፣ የመጀመሪያዋ ሔዋን ዕፀ በለስን አይታ ማለፍ አልቻለችም፣ በላችው፣ ተራቆተች። ዳግማዊት ሔዋን እመቤታችን ድንግል ማርያም ዕፀ ሕይወትን አይታ ማለፍ አልፈለገችም፣ ወለደችው፣ ምግብ አድርጋ ለእኛ ሰጠችው፣ ዳንበት። ቀዳማዊው አዳም ዕፀ በለስን አይቶ ማለፍ አልፈለገም፣ በላ፣ ተራቆተ። ዳግማዊ አዳም ክርስቶስ የመጣውን የሐዲስ ኪዳኑን መጀመሪያ ዕፀ በለስ ዲያብሎስ ያቀረበውን የምግብ ጥያቄ እንካ ብላ፣ ድንጋዮችን ዳቦ አድርግ እንብላ ብሎ አዛኝ መስሎ ያቀረበውን የምግብ ጥያቄ በሌላ ምግብ ተክቶ እሱ ያቀረበው ምግብ የምግብ ጥያቄ በሌላ የሚበልጥ የምግብ ግብረ መልስ እንዲያፈር ተደርጓል። አዎ እንካ ብላ ነው ነገሩ። ኦርቶዶክሳውያን ልብ ልንል ይገባል። እንካ ብላ የሚል ጥያቄ ቀርቦ መከልከልን ያክል ጽናት የለም። ጥባት ይጠይቃል። የበሰለ ምግብ ይዞ እዚህ ላይ የቀረበው እርግጥ ነው ድንጋዮችን ይዞ ዳቦ አድርጋቸውና እንብላ ነው እያለው የነበረው። ሁለት ነገር ነው። ድንጋዮቹን ዳቦ ቢያደርግለት ይሄው እኔ እያዘዝኩት ዳቦ እያደረገ ነው ብሎ መመጻደቅ ነው የፈለገው። ሰው ብቻ መሆኑንም አምላክ ያለ መሆኑንም ማረጋገጫ አንዱ ዘዴው ነበረ። የፈተናዎቹ መነሻ ሰው መሆኑን መሰረት ያደረጉ ነበሩ። እንካ ሲለው እሺ ብሎ ቢቀበል ይኸው ተራ ሰው ነው እኔ ሳዝዘው እየታዘዘ ብሎ ቢበላ ደግሞ የበለጠ ይኸው አላልኳችሁም ተራ ሰው ነው እኮ፣ ምስጋና ይግባውና መድኃኔዓለም ተራ ሰው እኮ ነው አምላክ የሚሉት ከማርያም ተወለደ የሚሉት እኮ ይሄን ነው ብሎ ለሰዎች የስብከት ርዕስ ለመፈለግ የምግብ ጥያቄ ያቀረበለት ነበረ። መድኃኔዓለም ኢየሱስ ክርስቶስ ግን የሰው ልጅ ሊድን የሚችለው ከድንጋይ ወደ ዳቦነት በተቀየረ ዳቦ ሳይሆን ከጎኔ በሚፈስ ከአካሌ በሚቆረስ ስጋና ደም እንዲሁም ደግሞ የሰው ልጅ በእግዚአብሔር ቃል ጭምር እንጂ ጭምር የሚለውን ያዙልኝ። ምግብ አያስፈልግም የሚል ስብከት የለም። መብላት ይገባል፣ መጠጣት ይገባል ጭምር የሚባለው ግን መረሳት የለበትም። ካልተጨመረበት ምግቡ ያንቃል። ካልተጨመረበት ምግቡ ለኃጢአት የመገፋፋት ኃይሉ ከፍ ያለ ነው። በሌላ አነጋገር ከበላን በኋላ ስብሐት፣ ሳንበላ መጀመሪያ አቡነ ዘበሰማያት እንበል ማለት ነው። የሚበሉ ምግቦች የእግዚአብሔር ቃል በተጨማሪነት በባራኪነት ያስፈልጋቸዋል። አዎ እንደዚያ ማለት ነው። ስለዚህ የሰው ልጅ ሊድን የሚችለው ሊጠግብም የሚችለው ከረሃቡ ሊያገግም የሚችለው በእግዚአብሔር ቃል ጭምር ሲሆን እንደሆነ ሲነግረው አፍሮ ተመለሰ። አዎ በስስት የመጣን ፈታኝ እስከመጣበት ድንጋዩን አሸክሞ መለሰው። አዎ መድኃኔዓለም እኮ እንዴት ነፃ እንዳወጣን ነፃ የወጣንባቸው ተግባራት እየተዘነጉን ተመልሰን በራሳችን ወደ ባርነት እየተመለስን እንጂ የተሸከመውን ድንጋይ እንደተሸከመ ተመልሶ ሄዷል። አልተሳካለትም ፈተናው።
ይሄው ነው። ሁለተኛ ደግሞ የጥጋቡ ጥጋብ ፈታኙ ክርስቶስን እንደዚህ ያለው ጥቅስ እየጠቀሰ፣ ዲያብሎስ ጥቅስ እየጠቀሰ፣ ብሉይ ኪዳን እየጠቀሰ፣ ዋቢ እየጠቀሰ፣ እንግዲህ አንተን እኮ በዳዊት መዝሙር ላይ እንደተነገረው እስመ ለመላእክቲሁ ይእዝዞሙ በእንቲአከ ከመ ይዕቀቡከ በኩሉ። ይሄ የሰይጣን ጥቅስ ነው። የሰይጣን ጥቅስ ነው ማለት ሰይጣን ቅዱሱ የተናገረውን ወስዶ የተናገረው ማለት ነው እንጂ ከሰይጣን እንደዚህ አይነት በጎ ጥቅስ አይገኝም። ለማጭበርበር ከጠቀመኝ ብሎ ነበር የጠቀሰው፣ አልተሳካለትም። በእግዚአብሔር ቃል ማጭበርበር አይቻልም። በእግዚአብሔር ቃል ሌላ ተግባር፣ ሌላ የግል ሰይጣናዊ ተግባር መፈጸም አይቻልም በጭራሽ። የመሰለው ያ ስለነበረ ጥቅስ እየጠቀሰ በል እንግዲህ ብትወድቅም የሚያነሱ መላእክት እንዳሉ ተጽፏል፣ ከፍ ወዳለ ተራራ ወስዶ ተወርወርና ወደ መሬት ውደቅ አለው። ተገላገለዋለሁ ብሎ የሰይጣን ጥላቻ መቃብር እስከ መቆፈር ነው ኦርቶዶክሳውያን። የእግዚአብሔር ፍቅር ደግሞ ከመቃብር እኛን ጎትቶ እስከ ማውጣት ነው። የዲያብሎስ ጥላቻ ጫፍ እኛን እስከ ማራቆት፣ ዕፀ በለስን ማስበላት በቂ አይደለም፣ ማራቆት መግደል ይቀጥላል። የእኛ ጌታ ግን መራቆት እኛን ማልበስ፣ መሞት እኛን ማዳን፣ መቀበር እኛን ከመቃብር ማውጣት ነው። ልዩነት ነው። ወርውሮ ተወርውሮ ወድቆ ገደል ወድቆ እንዲሞት እንዲሰበርለት እንደዚህ ሆኖ እገላገለዋለሁ ብሎ የጥላቻ ጫፉን ማሳያ ነው የዲያብሎስ። ተወርወር ወደ ታች እስኪ ውረድ፣ መላእክት ስለሚጠብቁ ችግር የለውም ብሎ ይነግረው ነበረ። የተወደዳችሁ ኦርቶዶክሳውያን ይሄን ልብ በሉልኝ። የዲያብሎስ የጥላቻ ጫፍ እስከዚህ ነው። በሚፈስ ደም የሚደሰት፣ በሚቆረስ ስጋ የሚደሰት፣ በሰዎች መገዳደል የሚደሰት ማን ነው ካላችሁኝ ዲያብሎስ ነው ራሱ። የለም የሚደሰት ሰው አለ ካላችሁኝ ዲያብሎስ ነው፣ ሰው አይደለም። እሱ የዲያብሎስ ማደሪያ ሆኗል ማለት ነው። ሰብአዊነቱን ረስቷል። በሰዎች መጎዳት የሚደሰት ዲያብሎስና የዲያብሎስ ሰራዊት ብቻ ናቸው። ተወርውሮ እንዲወድቅለት ጠየቀው፣ አልሆነም። እንደማይሆን ነገረው። አጠር አጠር አድርጌ በሚገባ ልክ እንነጋገር ብዬ ነው። እንደማይሆን ነገረው፣ ትክክል እንዳልሆነ፣ ምኞቱ ገደብ እንደሚኖረው፣ ገደብ አልባ ትእዛዝ፣ ገደብ አልባ ቅርበት፣ ገደብ አልባ ምኞት እንደሆነ አቀራረቡንም ልክ እያበጀለት መጀመሪያ በቀረበበት ልክ መለሰው። ኋላ ደግሞ ያቀረበው ጥያቄ አግባብ እንዳልሆነ ነገረው። መጨረሻ ምን አለው? ከፍ ወዳለ ተራራ አሁንም ወስዶ ተራራ ላይ ሆኖ ተራራው ስር ያሉ ከተሞች የሚታዩ ከተሞች በዙሪያው ያሉበት ተራራ አለ። ለምሳሌ ባህር ዳርን ብናይ መንበረ መንግስት ቤዛዊት ማርያም ቤተ መንግስቱ ላይ ብትሆኑ ባህር ዳር ከተማን ቁልጭ አድርጎ ማየት ይቻላል። ለምሳሌ እንደዚያ ማለት ነው። ወሰደው የሚለውን ንግግር ግን ዲያብሎስ ክርስቶስን እያዘዘ እየወሰደው እያመጣው አይደለም። የዲያብሎስን ፍላጎት እግዚአብሔር ስለሚያውቅ ሄደለት ማለት ነው። ሄደለት ማለት ነው። እንዴት ዲያብሎስ የእኛን ጌታ ይወስደዋል? አይሆንም። ተራራ ላይ ሲወጡ ምን ቢለው ጥሩ ነው? ኦርቶዶክሳውያን ስገድልኝ አለዋ። የሰማችሁኝ ነው። ዲያብሎስ መድኃኔዓለምን ስገድልኝ። ለምን? ይሄው የምታየው ታች ያለ ከተማ በሙሉ በውስጡ ያለውንም ሀብትና ንብረት ለአንተ እሰጥሃለሁ አይልም? ደፋር ዲያብሎስ ለእግዚአብሔር ስጥ እሰጥሃለሁ ስገድልኝ። ይኸውላችሁ በጥቅም ላይ የተመሰረተ ነው ይሄ። እናም እንደዚህ አለው የኛ ጌታ እግዚአብሔር አምላክን ልትሰግድለት ተጽፏል እንጂ ላንተ እኔ ልሰግድ አልተጻፈም የሚል የሚያበን የሚያተን እንደ እሳት የሚያቃጥል ኃይለ ቃል ከአንደበቱ ሲወጣ ከመድኃኔ ዓለም ሰይጣን ተኖ በኖ ጠፋ ነው የሚለው። ዲያብሎስ ከዚያ በኋላ ተወው ነው የሚለው። የትምህርታችን ርዕስ ይሄ ነው። ዲያብሎስ ከዚያ በኋላ ተወው። የሁለተኛው ፈተና ላይ ጥያቄ ሲያቀርብለት የተናገረው በጣም የሚገርም ቃል አለ። እኛንም ጭምር ወክሎ የሚያስተምርም የሕይወት ስብከትም የተላለፈበት መልእክት ሁር እምድኅሬ ሰይጣን ነው ያለው። ጠላት ሰይጣን ከኋላዬ ዞር በል አለ። ከኔ ወግድ። ከኔ ማለት ምን ማለት ነው? ክርስቶስ እኮ መድኃኔ ዓለም እኮ ሰይጣን ከቦት የሚኖር፣ ሰይጣን ቢከበውም ሰይጣን ምንም ሊያደርገው የሚችል የሚፈራ አይደለም። ሰይጣን ጠላት በአምላክ ላይ ምንም ሊያደርግ እንደማይችል ራሱ አምላክ ያውቃል። ከኔ ዞር በል ማለት እኔን ከሚያምኑ ከኔ በኋላ ለሚነሱ ዞር በልላቸው ማለቱ ነው። አትከተላቸው ማለቱ ነው። የሚከተሉህን ትችላለህ፣ የሚመጡልህን ትችላለህ፣ የሚሰሙህን ትችላለህ። እንደኔ ወደ ቆሮንቶስ፣ እንደኔ ወደ ቆሮንቶሳዊው ቦታ፣ እንደኔ ቆሮንቶስ ላይ ያደረኩትን ለማድረግ፣ እንደኔ ለሚጾሙ፣ እንደኔ ለሚጸልዩ፣ እንደኔ እኔ ያልኩትን የሚሉ፣ እኔ አድርጉ ያልኳቸውን የሚያደርጉ የኔን ልጆች ግን ዞር በልላቸው፣ ከዚህ በኋላ ካጠገባቸው እንዳትደርስ የሚል ቀጭን ትእዛዝ ነው ያስተላልፈ። ላይመለስ ተባሮ የቀረበት ጥቅስ ነው ይሄ። ዲያብሎስን ከኛ ደግሞ ይናገር ያረቅልን መድኃኔዓለም። በተለያዩ ፈቃዳተ ስጋዎቻችን ጉላት ምክንያት ወደኛ መጥተው ማህበረሰባዊ ኑሮ መኖር ከጀመሩ ዘመናት ተቆጥረዋል። አጋንንት ከኛ ጋር ማህበራዊ ኑሮ እየኖሩ ነው ያሉት። ጠርተን ስላመጣ ናቸው። ሊቁ ሲናገር ምንድን ነው የሚለው? የእኛን መሞት ያለ መሞት ሲገልጽ ነው። እግዚአብሔር ኢገብረ ሞተ ነው የሚለው። እግዚአብሔር ሞተን አልሰራም። አላ ረሲዓን ጸውዕዎ፣ ሰዎች ናቸው የጠሩት። በድካማቸው ናልን አንተ ጥሩ ነህ ብለው በዕፀ በለስ በኩል ሞትን ጠሩት፣ ሞትን ጋበዙት። ሞትን ጋብዘን ቤታችን ውስጥ ያስገባ ነው ያስተናገድ ነው እኛንን። መድኃኔዓለምማ ሞተልን እንጂ አልገደለንም እኮ። ዛሬም ቢሆን ስንሞት ገዳያችን እርሱ አይደለም። የሚተኮሱ ጥይቶች፣ የሚቀርቡ የሐዘን እንጉርጉሮዎችን ታዩ ከሆነ እግዚአብሔርን የሚጎሽሙ ናቸው። እንዲህ አድርጎ እግዚአብሔር እኮ ከደንበር ሽማግሌ ያንሳል ጭምር ብለው የሚናገሩ ሰዎች አሉ። ለምን እገሌ ይሞታል፣ ለምን እንደዚህ ይሆናል ሲባል ሰምታችሁ አታውቁም? እግዚአብሔር ሞተልን እንጂ አልገደለንም። እኛ ልንሞት የምንችልበት ጽዋ ሲሞላ ነው የሞት ነው። አሁንም ቢሆን የስጋው ሞት በዚያ ልክ ነው። ተፈጥሯዊ ግዴታን መወጣት ስላለብን ዕፀ በለስን ከመብላት አንጻር የሰው ልጅ ሞትን ስቦ እንዳቀረበው ተነግሯል። የሆነ ሆኖ ኦርቶዶክሳውያን ከኔ ዞር በል የሚለው ንግግር ከልጆቼ ዞር በልላቸው ማለት እንደሆነ እንድትገነዘቡልኝ እፈልጋለሁ። አዎ፣ በጾም ሰዓት ነው ይሄ የተነገረው። እየጾመ እያለ ነው የተነገረው። ለምንድን ነው ዛሬ ዞር በል የተባለ ሰይጣን በመካከላችን እንዲኖር እንዲነግስ ቦታ የሰጠነው? ለምንድን ነው የፈቀድንለት? እንዲያገዳድለን፣ እንዲያጣላን፣ እንዲያለያየን፣ በሰላም እንዳንኖር፣ እርስ በርሳችን እንድንፋጅ፣ በትዳራችን ሰላማዊ ትዳር እንዳንመራ፣ ባለንበት ተቋማዊ፣ ግላዊ እና ሀገራዊ ጉዳይ ላይ ጣልቃ እየገባ እንዲበጠብጥ ማን ነው የፈቀደለት? ዞር በል የተባለ ጠላት ለምን መጣ? ያው ጠርተነው ነው የመጣው። ለትምህርቴ ጥቅል ይዘት እንዲኖረው የትምህርታችን ርዕስ ከዚያ ጊዜ ጀምሮ ዲያብሎስ ተወው ነው። ዲያብሎስ ክርስቶስን ብቻ አይደለም የተወው። መጀመሪያ ዞር በል ከኋላዬ ስላለው እርሱንም የእርሱ የሆኑትንም ትቶ ከቆሮንቶስ ገዳም የተሰናበተበት የትምህርት ክፍል ነው ይሄ የማቴዎስ ወንጌል ምዕራፍ 4። እና ከኛ እንዲርቅ ዲያብሎስ እኛን እንዲተው እግዚአብሔር የዚህ ትልቁ መሳሪያ ደግሞ ጾም መሆኑን በገዳመ ቆሮንቶስ ቆሞ ጸልዮ አሳይቶናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን ጾም ስትጾም እንዲሁ እሷ ብቻ ሳይሆን በነነዌ ሀገር እንስሳትና እንስሳት በሕገ ሰብ ተካተው በሰዎች ሕግ ተካተው የሚወርደው እሳት እንስሳትንም ስለሚያጠፋ እንደጾሙት ከዚያ በተለየ መንገድ ጸናጽሉ ይጾማል ዛሬ፣ ከበሮ ይጾማል ዛሬ። ዛሬ እጆቻችን ከእልልታ ከጭብጨባ አንደበታችን ከእልልታ ተከልክለዋል። እንደዚያም ጭምር አይነት ጾም አላት ቤተክርስቲያን። በዝምታ ባርምሞ ዝም በማለት የሚጾም ጾም ይሏችኋል። ይሄ ነው በዝምታ ማለት፣ መናገር ያለብንን ግን በመናገር ማለት ነው። አላስፈላጊ ንግግሮች ከዓመት እስከ ዓመት ባይፈቀዱ፣ በዚህ ጊዜ ግን የምንናገረው ሳይቀር ተመርጦ ተሰጠ። ሊቃውንቱ የሚዘምሩት ዝማሬ ተለይቶ የተሰጠ ነው። የጾም ቀለብ ተብሎ በባለ 50 የሚዘመርን መዝሙር ዛሬ ላይ መዘመር አይቻልም። አዎ። ስለዚህ አታድርጉ የተባልነውን ባለመናገር በዝምታም ጭምር ላንናገር የሚገባንንም ሳንናገር በማለፍ ጭምር ልንጾም ይገባል ነው። ዝምታ ሲታሰብ ሁልጊዜም አሁን በረከታቸው ይድረሰንና በሕይወተ ሥጋ የሉም ከኛ ጋራ፣ ያው ስንብት ላይ ነን። ማጣት ያልነበረብንን አባትና ቅዱስ ሰው በዕድሜ ርዝማኔም ባይሆን እንኳን በተፈጠረባቸው የጠላት ዱላ ክብደት የተነሳ ዛሬ ላይ ያጣናቸው ብፁዕ ቅዱስ አቡነ መርቆሬዎስ በመለፍለፍ የስጋዊ ስሜቱንና የጥላቻ ጥሙን የሚያረካ ትውልድ በቁጥር ጨምሮ ከተማውን በወረረበት ዘመን ዝም ብለው ተናገሩ ብለው ለተናጋሪዎች ሰጥተው ደግሞም ቢናገሩ የሚነገረውን የሚሰማ ጆሮም የሌለ ይመስላልና የሚያዳምጥ በሌለበት ብናገር ምን ዋጋ አለው በማለት ዝም ብለው ለ3 ለ4 ዓመታት ከዚያ በፊትም ላለው ቤተ ክርስቲያንን እንድትናገር እርሳቸው ዝም ብለው እኛ አውደ ምሕረቱ ላይ ቆመው እሳቸው በዝምታ የሰበኩት ወንጌል መንበረ ጸባዖትን ያንኳኳል። በረከታቸው ከሁላችን ጋር ይሁን። እኛ በመናገር እሳቸው በዝምታ የሰበኩት ወንጌል ከለፍላፊዎች ወንጌል በላይ ነው። ጾም ይሏችኋል እንደዚህም ጭምር ነው ለማለት ፈልጌ ነው። ዝም ማለት ካለብን ነገር ዝም በማለት ይጹም ልሳን አይደለም የሚሉት ሊቃውንቱ። አንደበት መከልከል ካለበት ነገር እየተከለከለ፣ ጆሮ መስማት የሌለበትን ነገር መርጦ እያሽቀነጠረ እየጣለ ሰይጣን ዞር በል ከኔ እያለም ጭምር መጾም ይኖርብናል። በሰላም በፍቅር መጾም ይገባል። ዛሬ ጀምረነዋል። የዛሬ ሳምንትም አብስረነዋል። ይሄ ታላቅ ጾም 40 ቀናት በውስጡ አሉት፣ 55 ቀናትም ተካተውበታል። ጾመነው መጨረሻ ላይ በትንሣኤ የዝማሬያችን ውበትና መዓዛ የሚኖረው ዛሬ መጾም ስንችል ነው። ዛሬ ጾም ላይ የሌሉ ሰዎች የቅዳም ስዑር የስጋ ገበያውን የሚያጣብቡ አይነት ማተበኞች በቁጥር እንዳይጨምሩ ምከሩ። በሰፈርም እንደዚያ ተናገሩ። እሱ ብቻ አይደለም፣ የእምነቱ ተከታዩ ያልሆኑ ሰዎች የቅዳም ስዑር በግና ዶሮ ለመግዛት ገበያ እናገኛቸዋለን። በእርግጥ እንደ ክርስትና አስተምሮ የቅዳም ስዑር ወይም ደግሞ ከትንሣኤ በፊት ባሉ ቀናት እኛ ስጋ ገበያ መገኘታችን አይደለም የሚያስፈልግ የነበረው። ስጋው ታርዶ ተወራርዶ የሚበላው የጠፋበት ዘመን ላይ ነው ያለነው። የጌታ ስጋ ቤተክርስቲያን አለ፣ የጌታ ደም ቤተክርስቲያን አለ። የሚበላው ጠፋ፣ የሚጠጣው ጠፋ። ትንሣኤውን የምናከብረው በዚያ ልክ እንደሆነም የቤት ስራ ልሰጣችሁ ነው። ሰላም እግዚአብሔር ከሁላችን ጋር ይሁን።